ሰላም ውድ የተማሩ ቤተሰቦች፣ እንደምናችሁ። ዛሬ የምንማማረው ለየት ያለ ትምህርት ይሆናል። ስለ ሳምንቱ ቀናቶች በእንግሊዝኛ ነው የምንወያየው። እነዚህ ቀናቶች ደግሞ ለእኛ በጣም ወሳኝና አስፈላጊ ነገሮች እንደሆኑ በዕለት ተዕለት ሕይወታችን የታወቀ ነገር ነው። ስለዚህ በሳምንታት ውስጥ ያሉትን ቀናቶች በእንግሊዝኛ በደንብ አድርገን እንማራቸዋለን፣ በ example ኦች እናያቸዋለን። ዛሬ ምን እንደሆነ ማወቅ ከፈለግን፣ ነገ ምን እንደሚሆን ቀኑ፣ ከእንደገና ትናንት ምን እንደነበረ ቀኑ መጠየቅ ከፈለግን እነዚህ ነገሮች ግልጽ አድርገን በደንብ እንወያይባቸዋለን። ያልገባችሁ ነገር ካለ፣ ግልጽ ያልሆነ ነገር ካለ እንደ ሁል ጊዜው አስተያየታችሁን፣ ሀሳባችሁን መስጠት ትችላላችሁ። ማንኛውም አስተያየታችሁን እና ቅሬታችሁን እንቀበላለን። ስለዚህ ወደ ዛሬው ትምህርት እናልፋለን። ብዙ ጊዜያችሁን አልሻማችሁም። ዛሬ የምንማማረው እንደነገርኳችሁ ቅድም ስለ ሳምንቱ ቀናቶች ነው። ስለዚህ የመጀመሪያው ቀን እንደምናውቀው በአማርኛ ሰኞ ነው። ሰኞ ማለት ደግሞ በእንግሊዝኛ ምን ይመስላችኋል? Monday ይባላል። Monday ማለት ምንድን ነው? የመጀመሪያው ቀን ማለት ነው። ስለዚህ ሰኞ ማለት Monday ማለት ነው በእንግሊዝኛ ማለት ነው። እኛ ሰኞ ብለን የምንጠራውን ቀን ፈረንጆች ምን ብለው ነው የሚጠሩት ማለት ነው? Monday። ስለዚህ እስኪ ሳሙኤል Monday ብለህ ድገም።
Monday።
ዛሬ ምንድን ነው ቀኑ?
ዛሬ ሮብ ነው።
ሮብ ከሆነ ምን ይሆናል ማለት ነው?
Wednesday።
Wednesday ይሆናል ማለት ነው። እሺ፣ ሰኞ ማለት Monday ነው። ማክሰኞ ማለት ደግሞ ሁለተኛው ቀን እኛ እንደምናውቀው፣ እነሱ ደግሞ ምን ይሆናል ማለት ነው? በእንግሊዝኛ Tuesday ይሆናል ማለት ነው። ስለዚህ Tuesday ማለት ከፈለግን ምን ማለት እያልን ነው ማለት ነው? በአማርኛ ማክሰኞ እያልን ነው ማለት ነው። ስለዚህ ሁላችሁም እስኪ Tuesday በሉ። Tuesday፣ Tuesday ማለት ማክሰኞ ማለት ነው፣ እንዳትረሱ። ስለዚህ ማንኛውም ማክሰኞ የምትቀጥሩትን ሰው በእንግሊዝኛ መቅጠር ከፈለጋችሁ ምን ብላችሁ ትቀጥሩታላችሁ ማለት ነው? Tuesday እንገናኝ ትሉታላችሁ ማለት ነው። ስለዚህ Tuesday ማለት ማክሰኞ ማለት ነው። ሮብ ደግሞ አለ። ሮብ ደግሞ ሶስተኛው ቀን ነው እንደምናውቀው እኛ፣ በእነሱ ደግሞ ምን ይሆናል ማለት ነው? Wednesday ይሆናል ማለት ነው። ስለዚህ Wednesday ማለት ምን ማለት ነው? ሮብ ማለት ነው። ስለዚህ ሁላችሁም እስኪ Wednesday በሉ። Wednesday ማለት ሶስተኛው ቀን ሮብ ማለት ነው። እሺ፣ ወደ ሐሙስ ስናልፍ ደግሞ ሐሙስ፣ የኛ ሐሙስ በእነሱ ምንድነው ማለት ነው? Thursday ማለት ነው። Thursday ማለት አራተኛው ቀን ሲሆን በፈረንጆች Thursday ተብሎ ይጠራል ማለት ነው። አራተኛው ቀን። አምስተኛው ቀን ደግሞ አርብ ነው። አርብ ደግሞ በፈረንጆች ምን ተብሎ ይጠራል ማለት ነው? Friday ተብሎ ይጠራል ማለት ነው። ስለዚህ አርብ ካልን በእንግሊዝኛ ምን ብለን ነው መጥራት የሚኖርብን? Friday ማለት ይኖርብናል ማለት ነው። ስለዚህ ሁላችሁም እስኪ Friday በሉ። እሺ፣ ወደ ስድስተኛው ቀን ስናልፍ ቅዳሜ ይሆናል ማለት ነው። ቅዳሜ ደግሞ ምን ይሆናል? Saturday ማለት ነው። Saturday ይሆናል። ስለዚህ ሁላችሁም ቅዳሜ መጥራት ከፈለጋችሁ እንግሊዝኛ ምን ብላችሁ ትጠራላችሁ ማለት ነው? Saturday ማለት ነው። ስለዚህ እንዳትረሱ Saturday። ወደ ሰባተኛውን የመጨረሻው ቀን ስናልፍ ደግሞ እሁድ ማለት በእንግሊዝኛ ምን ይሆናል ማለት ነው? Sunday ይሆናል ማለት ነው። እዚህ ሁላችሁም እንዳትረሱ። እስኪ አንድ ጊዜ Sunday በሉ። ጥሩ። እሺ። ስለዚህ Sunday ማለት እሁድ ማለት ነው። መርሳት የለብንም። እነዚህ ይመስላሉ ሰባቱ ቀናቶች በሳምንት ውስጥ የምናገኛቸው። የመጀመሪያው Monday ነው። ሁለተኛው Tuesday ነው። ሶስተኛው Wednesday ሲሆን አራተኛው Thursday፣ Friday፣ Saturday፣ Sunday ይባላሉ። አሁን እነዚህ ሰባቱን ቀናቶች ማወቃችን ዛሬ ምንድን ነው፣ ነገ ምንድን ነው፣ ትናንት ምን ነበረ ብለን ከተጠየቅን ለመመለስ እነዚህ ሶስቱ ለእኛ ወሳኝ ነገሮች ናቸው ማለት ነው። ስለዚህ እነዚህም በምናይበት ሰዓት ለምሳሌ "What is today?" ከተባልን ምን ብለን ነው የምንመልሰው ማለት ነው? Today is Monday እንላለን ማለት ነው። Today is Monday ካልን ምን ማለት ነው? ዛሬ ሰኞ ነው እያልን ነው ማለት ነው። ስለዚህ በእነዚህ አይነት መንገድ በቀላሉ መመለስ እንችላለን። አሁን ለምሳሌ ሰጠን እንጂ ዛሬ ሮብ ነው። ስለዚህ "What is today?" ከተባልኩኝ ምን እላለሁ? Today is Wednesday ብዬ እመልሳለሁ ማለት ነው። ስለዚህ በቀላሉ ዛሬ የሆነውን፣ ዛሬ ያለንበትን ቀን today is ብለን መናገር እንችላለን ማለት ነው። መጠየቅ ከፈለግን ደግሞ ምን ብለን እንጠይቃለን? ከፊት what ቺ is ን እናስቀድማለን ከ today በፊት፣ "What is today?" ብለን እንጠይቃለን ማለት ነው። ስለዚህ "What is today?" ብለን ስንጠይቅ የሚመልስልን ሰው ደግሞ ምን ብሎ ይመልስልናል ማለት ነው? Today is Monday ወይም ደግሞ Wednesday እያለ ያለበትን ቀን ይመልስልናል ማለት ነው። ወደ ሁለተኛው ስንሻገር ደግሞ tomorrow is ነው። Tomorrow is ማለት ምንድን ነው? ነገ ማለት ነው።
ስለ ነገ ማውራት ከፈለግን tomorrow የሚለውን ቃል መጠቀም ይኖርብናል ማለት ነው። ስለዚህ "What is tomorrow?" ካልኳችሁ ምን ብላችሁ ትመልሳላችሁ ማለት ነው? "Tomorrow is Friday" ማለት ትችላላችሁ ማለት ነው። እዚህ ነገ አርብ ነው እያላችሁ ነው ማለት ነው። ስለዚህ Friday ማለት አርብ ማለት ስለሆነ "Tomorrow is Friday" ብላችሁ መመለስ ትችላላችሁ ማለት ነው በቀላሉ። ስለዚህ የሚመልስላችሁ ሰው ምንጊዜም መጠቀም ያለበት "tomorrow is" ብሎ ነው ማለት ነው። ስለዚህ ነገ ማውራት ከፈለጋችሁ "tomorrow is" መጠቀም ይኖርባችኋል። ወደ ሶስተኛዋ ስንሻገር ደግሞ "What is yesterday was" ካልኳችሁ what was yesterday ነው የሚሆነው። ይቅርታ፣ is የምንጠቀመው ለዛሬና ለ future ለሆነ ነገር is ን መጠቀም እንችላለን። ዛሬ ላለፈ ቀን ግን መጠቀም የሚኖርብን ለ past ለሆነ ነገር መጠቀም የሚኖርብን was ን ነው። ስለዚህ ምንጊዜ ወደ ትናንትና ወይም ስላለፈ ነገር ማውራት ከፈለግን "What was yesterday" ብለን መጠየቅ ያለብን ማለት ነው። ስለዚህ "What was yesterday" ካልን ምን እያልን ነው? ትናንት ምን ነበር እያልን ነው ማለት ነው። ስለዚህ "Yesterday was" ብለን የምንመልሰው ስንመልስ። ስለዚህ ስላለፈ ነገር ወይም ስለ ትናንት ማውራት ከፈለግን መጠቀም የሚኖርብን yesterday እና was ን ነው ማለት ነው። ስለዚህ "Yesterday was Tuesday" ብዬ እመልሳለሁ ማለት ነው። ስለዚህ ትናንትና ማክሰኞ ነበረ። ስለዚህ "Yesterday was Tuesday" እንላለን ማለት ነው። Yesterday was ነው ያለው እዚህ ጋር አይደለ? Was ያልንበት ምክንያት ነበር ነው። Was ማለት ነበር ማለት ነው። ስለዚህ ትናንት እሮብ ነበር ነው አይደለም የምንለው። ስለዚህ ስለነበረ ነገር ማውራት ከፈለግን was ን መጠቀም ይኖርብናል ማለት ነው። ስለዚህ is የምንጠቀምበት ምክንያት ደግሞ ስለ ዛሬና ስለ ነገ ማውራት ከፈለግን is ን መጠቀም ይኖርብናል ማለት ነው። ስለዚህ was ነበር ለማለት ነው። Is ደግሞ ስለ ዛሬና ስለ ነገ ማውራት ከፈለግን እነዚህ መጠቀም ይኖርብናል። እንዳትረሷቸው ያህል የደገምኩላችሁ። ስለዚህ እነዚህን revise አድርጓቸው። ያልገባችሁ ነገር ካለ ውድ የተማሩ ቤተሰቦች ማንኛውንም ጥያቄ ሀሳብና አስተያየታችሁን share ማድረግ ትችላላችሁ። እናመሰግናለን። በቀጣይ class ደግሞ በሰፊው እንማማራለን ብዬ ተስፋ አደርጋለሁ። በቀጣዩ class ደግሞ እናልፋለን።